የቤኒሻንጉል ጉሙዝ ክልል ምክር ቤት አባል 5 ዓመት ከ10 ወር ጽኑ እስራት ተፈረደባቸው። በቤኒሻንጉል ጉሙዝ ክልል ህገ መንግስት ማሻሻያ ላይ አቤቱታ ካቀረቡ በኋላ በቁጥጥር ስር የዋሉት የክልሉ ምክር ቤት አባል አቶ ዮሐንስ ተሰማ 5 ዓመት ከ10 ወር ጽኑ እስራት እና ከ15,000 ብር የገንዘብ ቅጣት ተጣለባቸው። አቶ ዮሐንስ የቅጣት ውሳኔው ከተላለፈባቸው ከ5 ዓመት በፊት ተቋርጦ የነበረና ባለፈው መጋቢት ላይ በድጋሚ በተንቀሳቃሽ ከሊዝ አዋጅ ስሪት ውጪ በከተማ መሬት ማስፋፋት በመያዝ ክስ ነው። ከአሶሳ ከተማ ከፍተኛ ፍርድ ቤት ብይን የሰጠው ዛሬ ነሐሴ 13 2017 ዓ.ም ረፋድ በዋለው ችሎት እንደሆነ ሁለት ምንጮች ተናግረዋል። በተቃዋሚ የባሮ ዲሞክራቲክ ፓርቲ ቡዴፓ አመራር የሆኑት አቶ ዮሐንስ ያለመከሰስ መብታቸው ሳይነሳ በቁጥጥር ስር የዋሉት የካቲት ወር መጨረሻ ላይ ነበር። በቡዴፓ አመራር የታሰረው ከሌሎች ሁለት ምክር ቤት አባላት ጋር በመሆን በቤኒሻንጉል ጉሙዝ ክልል ምክር ቤት ያጸደቃቸው ሁለት አዋጅ ተፈጻሚ እንዳይሆኑ አቤቱታ ካቀረቡ ከቀናቶች በኋላ ነበር።